ክብር እንድንደምቅ፣ በብርሃናችን እግዚአብሔር ሆይ ጨለማውን ዓለም እንድናበራ ዛሬ እንድታገለግለን የሚጨምር ክብር እንፈልጋለን። አሁን እንደያዝኩት ወይም እንደደረስኩበት አይደለም፣ ነገር ግን የትንሣኤውን ኃይል አውቅ ዘንድ፣ በክርስቶስ ኢየሱስ መነሳት ውስጥ ያለውን የክብር ባለጠግነት እመለከት ዘንድ፣ እኔም በእርሱ እገኝ ዘንድ፣ እኔም ደግሞ አገኘው ዘንድ፣ ከኋላ ያለውን እየተውኩ የፊቱን ለመያዝ እዘረጋለሁ። ቢሆንልኝ በሞቱ እንድመስለው፣ ወደ ትንሣኤውም ክብር እንድደርስ ይህ የኔ የጸሎት ርዕስ ሆኗል እንዳለ ጳውሎስ፣ እግዚአብሔር ሆይ ዛሬ መዘርጋት እንዲሆን ወደ ክርስቶስ ክብር፣ ወደዛ የክብር ባለጠግነት፣ ከክብር ወደ ክብር ወደምንቀየርበት መልክ፣ ወደምንንጸባረቅበት፣ እንደ መስታወት ወደምንብለጨለጭበት፣ reflect ወደምናደርግበት አገልግሎት፣ ወደ መንፈስ አገልግሎት ዘልቀን መግባት እንድንችል የቃል ብርሃን፣ የቃል ፍቺ እግዚአብሔር ሆይ እንዲያስገባን ይሄ ምሽት ያንተ ምሽት እንዲሆን ቀደስነው። ዳዊት ጋር እንደዚህ አለ። ዳዊትና ሰለሞን እንዲህ አለ። ትልቅ ቤት ሰሩና በጣም ትልቅ ቤት ሰርተው ጨርሰው ትልቅ ቤቱን ከጨረሱ በኋላ እንግዲህ አስቡ፣ በጣም ትልቅ ቤት ነው የተሰራው። የመጽሐፍ ቅዱስ አዋቂዎችና እኔም ደግሞ አንዳንዴ ማንበብ ስለምወድ ሳነብ ሰለሞን የሰራው ቤት በ engineering አሹ ራስህ ትደነቃለህ ሄደህ ብታነበው። አንዱ ድንጋይ 5000 ኪሎ ያህል ነበር አሉ። ምን አይነት ድንጋይ እንደሆነ አላውቅም፣ እስካሁን ምንም እንደሆነ አላውቅም። ግን እንዲህ የሚያህሉ ድንጋዮች በፍጹም ተወቅረው ሲጋጠሙ ተገጣጥሞ ተገጣጥሞ ትልቅ መቅደስ ከሰሩ በኋላ ሰለሞን ልክ መቅደሱን ጨርሶ ሁሉን ነገር አድርጎ መስዋዕቱን አድርጎ መሰዊያው ራሱ አልበቃ ብሎ 1000 መስዋዕት ለመሰዋት አደባባዩን ሁሉ ቀድሶ መሬቱን ሁሉ ቀድሶ ከጨረሰ በኋላ ይላል ልክ መስዋዕቱ 1000 መስዋዕት ተሰርቶ ሲያልቅ እግዚአብሔር በምን ወረደ ነው የሚለው? በእሳት ወረደ ይላል። እና ልክ ወርዶ እግዚአብሔርን ሲያየው ቤቱ አይበቃህም አለው። ያን ቀን ሰለሞን እንደዚህ አለ፣ ምንም አይነት ቤት በምድር ላይ ብንሰራልህ አይበቃህም። ስለዚህ favor አድርግልን አለው። አንተ ባትኖርበት ምንህ ይኖርበት? ስምህ። ስምህን ስንጠራ ስምህን ለማሰብ ና አለው። አንተ ምን ባትልበት፣ እንደው ባታድርበት፣ ለምን ሰማይ ሰማይም ያሳድር ዘንድ አልቻለም አለ። ኢየሱስ ክርስቶስ ግን ወደ ምድር ሲመጣ እንደዚህ አለ፣ ይህንን መቅደስ አፍርሱት፣ በ3 ቀን ምን እለዋለሁ? እሰራዋለሁ። Why ሲባል እግዚአብሔር ሰው በሰራለት ቤት አያድርም፣ ራሱ በሰራው ቤት ግን ያድራል። ስለዚህ ይኸውላችሁ ያኛው ቤት ስም ነው ያሳደረው፣ ይሄኛው ቤት ግን እግዚአብሔርን ነው ያሳደረው። እና አጠገባችሁ ያለውን ሰው ንገሩት፣ በጣም you are favored በሉት፣ highly favored። የእግዚአብሔር ስም አይደለም እኛ ውስጥ ያደረው፣ የእግዚአብሔር ስም አይደለም በእኛ ለመታሰቢያነት ያለው፣ እኛ ውስጥ ያለ ራሱ እግዚአብሔር ነው። አብራችሁኝ ናችሁ? ስለዚህ አጠገባችሁ ያለውን ሰው ንገሩትና በክርስቶስ ደም የተቀደሰ በመንፈስ ቅዱስ የታተመ እርሱ የእግዚአብሔር ማደሪያ ሆኗል። አሜን። ስለዚህ እንድታስቡ ፈልጋለሁ። የኛ ትልቁ ትልቁ ጥሪያችን ምንድነው ካላችሁኝ የመለኮት ማደሪያ መሆን ነው። ሰሞኑን በክርስቶስ ኢየሱስ ፍጹም ስራ የማ ማደሪያ? የእግዚአብሔር ማደሪያ መሆን የሚል ነገር ነው እያየን ያለ ነው። ሐዋርያት ሥራ መጽሐፍ ምዕራፍ 6 ከምዕራፍ 7 ጋር ተያያዥነት ያለው ክፍል ነው የማነበው። ቁጥር 8 ጀምሮ እስከ ቁጥር 15 ያለውን ቃል ያለውን ሐሳብ ነው የምናገረው። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር። የነፃ አውጪዎችም ከተባለችው ምኩራብ ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያ ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብ ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ሕዝቡንና ሽማግሌዎችንም ጻፎችንም አናደዱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋል የሚሉ የሐሰት ምስክሮች አቆሙ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ሆኖ ፊቱን አዩት ይላል። ያነበብነው ክፍል እስጢፋኖስ የተከሰሰበትን ክስ ነው። እስጢፋኖስ የተከሰሰበትን ክስ ነው። እስጢፋኖስ የተከሰሰበትን ክስ እስቲ ሁሉም ሰው ጮክ ብሎ ያንብብ። በዚያም ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። አሁን አንድ ጊዜ ደግመን እንድናነበው እፈልጋለሁ። በማ ላይ? በሙሴን ላይ፣ ከዛስ በእግዚአብሔርም ላይ ምን ሲል የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አይደለ አስነሱ ይልና ከዛ እንደገና ሲቀጥል ምንድን ነው የሚለው? እስቲ አንድ ላይ ህዝቡንና ሽማግሌዎችንም ጻፎችንም አናደዱ። ከዛስ ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋል የሚሉ የሐሰት ምስክሮችን አሁን ሁሉም ሰው ከኔ ጋር እንዲያነብ የምፈልገው ነገር አለ። ስንት ክስ ነው የተገኘው? እስቲ በደንብ አንብቡልኝ። በስንት ክስ ነው እስጢፋኖስ የተወነጀለው? በሙሴ ላይ፣ በእግዚአብሔር ላይ አይደለ የሚለው? በሙሴ ከዛስ በእግዚአብሔር። እንግዲህ እንድታስቡ ሙሴም ራሱን የቻለ entity ነው። አንድ entity ነው። ሙሴም ራሱን የቻለ አንድ ስብዕና ያለው የክስ case ነው። ከዛ እንደገና ደግሞ ማን አለ? እግዚአብሔር አለ አይደለ? ስለዚህ በሙሴና በእግዚአብሔር ላይ የስድብን ነገር አይደለ ያለው? Okay። ከዛ እንደገና ደግሞ ወረድ ስትሉ ደግሞ ሌላ የሚል የጨመሩት ክስ አለ። ምንድን ነው የሚለው? ይኸውላችሁ ህጉማ ሙሴ ነው። አግኝታችኛል። በሙሴ ላይ የሚለው ሲያብራሩት በህግ ላይ አሉ አይደል? ምክንያቱም ሙሴና ከማ ጋር ነው የሚያያዘው? ሙሴ ህግ ነው። ከዛ ሌላ ደግሞ አለ። ይሄንን መቅደስ ሶስተኛው የተከሰሰው በምንድን ነው? በሙሴ፣ በህግ፣ በእግዚአብሔር ስድብ ላይና በማ ላይ? በመቅደስ ላይ። አሁን እንድታስቡ ፈልገ ለአይሁዶች እስጢፋኖስን ለመግደል በቂ ምክንያት የሆነው ሶስቱ ነው። አብራችሁ ናችሁ። በማ በማ በማ? ሙሴ ማለት ህጉ ላይ፣ ከዛስ በእግዚአብሔር፣ ከዛስ በመቅደስ። አሁን እንድታያይዙ የምፈልገው ይህንን አይነት ክስ ተከሶ የሞተ ሌላ አለ። That is Christ። ይሄንኑ ሶስት case ነው ተከሶ የሞተው። መጽሐፍ ሲናገር በሊቀ ካህናቱ ፊት ቀርቦ ሊቀ ካህናቱ በእግዚአብሔር ስም አምልሃለሁ አለው። አንተ የሕያው እግዚአብሔር ልጅ ነህ ሲል አንተ አልክ፣ የሰውም ልጅ አይደል ያለው? ልክ በአብ ቀኝ ሲቀመጥ ታያላችሁ ሲል ልብሱን ቀደደ አይደል የሚለው? የስድብን ነገር ሰምተናል፣ እግዚአብሔርን ሰድበዋል አለው። ለካ ለአይሁዶች እግዚአብሔርን ሰደባችሁ የሚሏችሁ የእግዚአብሔር ልጅ ነኝ ካላችሁ ነው። አልገባቸውም። የእግዚአብሔር ልጅ ነን የሚል ትምህርት ማንን መስደብ ነው? እግዚአብሔርን መስደብ ነው። ስለዚህ ኢየሱስ ብዙ ጊዜ የተከሰሰው እኔ የማ ልጅ ነኝ? የእግዚአብሔር ልጅ ነኝ ሲል ሊወግሩት ፈለጉ ይላል። እኔ የእግዚአብሔር ልጅ ነኝ ሲል ሊገሉት ፈለጉ ይላል። እኔ የእግዚአብሔር ልጅ ነኝ ስላልኩኝ ለምን ትበሳጫላችሁ ሁሉ ብሎ ተከራክሮ ያውቃል። መጨረሻም ሲገሉት ያሉት የስድብ ነገር ሰምተናል። ምን ሲል? የእግዚአብሔር ልጅ ነኝ ሲል። ሁለተኛ ደግሞ ሌላ ነገር ሰምተነዋል፣ ይሄንን መቅደስ አፍርሱት ሲል፣ ሶስተኛ ደግሞ የሙሴን ሕግ ሲያፈርሰው ሰምተናል፣ ሙሴን ሲሰድብ ሰምተናል። ኢየሱስንም እስጢፋኖስንም የከሰሱበት ክስ ሶስት ነው። አሁን እንድትይዙ እፈልጋለሁ። ኢየሱስ ክርስቶስ በመስቀል ላይ ተገድሎ ከሙታን ከተነሳ መንፈስ ቅዱስ ወርዶ ቤተ ክርስቲያን ከታነጸች፣ በጣም ትልልቅ ስራ ከተሰራ ከዓመታት በኋላ የሰው ልጅ case፣ የሰው ልጅ ክስ አልተቀየረም። ለእስጢፋኖስ ሞት ምክንያት የሆነው ክስ ስንት ነው? ሶስት። ምን ምን? እንድትይዙልኝ ስለምፈልግ ነው። ምክንያት አለኝ። ምን ምን? ሙሴ ማለት ምንን ነው የሚወክለው? ሕግን። ከዛስ እግዚአብሔርን መስደብ ምንድን ነው ትርጉሙ? የእግዚአብሔር ልጅ ነኝ ማለት አይደለ? ስለዚህ እስቲ እንደዚህ እናድርገው። ይኸውላችሁ የክሱ የወንጀሉ ምክንያት የሆነው ሶስቱ መከሰሻ አንደኛ ሕግ፣ ሁለተኛ የእግዚአብሔር ልጅነት፣ ሶስተኛ መቅደስ። ስንት ነው? ሶስት። ምን ምን? የሙሴ ሕግ፣ የእግዚአብሔር ልጅ መሆን፣ መቅደስ፣ የመቅደስ ጉዳይ። አሁን እንድትይዙ እፈልጋለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር ሕግ በማ ተሰጥቶ ነበር ይላል? በሙሴ ተሰጥቶ ነበር። ጸጋና እውነት ግን በማ ሆነ? በክርስቶስ ሆነ። ስለዚህ ይኸውላችሁ ሰይጣን ሊሰማው የማይፈልገው ስብከት ጸጋ ነው። አጠገባቸው ያለውን ሰው አንተም የጸጋ ስብከት ከቆረቆረህ በሉት፣ you need deliverance። ከጥንት ጀምሮ ከኢየሱስ ጊዜ ጀምሮ ሰይጣን መስማት የማይፈልገው የሙሴን ሕግ አይደለም። መስማት የማይፈልገው የጸጋን ትምህርት ነው። ምክንያቱም ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ዓለማዊነትንና ኃጢአተኝነትን ክደን እግዚአብሔርን በመምሰል በጽድቅ እየኖርን ክርስቶስን እንድንጠባበቅ ያስተምረናል በዚህ ዘመን አይደል የሚለው። ስለዚህ የጸጋ ትምህርት ማለት ለሰይጣን headache ኡ ነው። አጠገባቸው ያለውን ሰው የጸጋ እውነት ሲገለጥ ከቆረቆረህ በሉልኝ። አሁንም ይሄ ነገር አልበዛም ወይ ካስባለህ በሉት። በጣም extreme አልወጣንም ወይ ካስባለህ something is እየተናወጠ። Why ሲባል ከጥንት ጀምሮ የጸጋን ትምህርት በመቃወም የታወቀ የመናፍስት አሰራር አለ። አንደኛው። ሁለተኛው በጣም ሰይጣን የማይፈልገው ርዕስ ምን እንደሆነ ታውቃላችሁ? የእግዚአብሔር ልጅ ነኝ የሚል ትምህርት፣ ከእግዚአብሔር ተወልጃለሁ የሚል ትምህርት፣ ከእርሱ ዘር ተገኝቻለሁ፣ ከማይጠፋ ዘር ተወልጃለሁ፣ ከማይወድቅ ዘር ተወልጃለሁ፣ እኔ የእግዚአብሔር ልጅ ነኝ የሚል ትምህርት። ምክንያቱም ሰይጣን አሳዶ ከምድረ ገጽ ሊያጠፋቸው የሚፈልጋቸው ሰዎች ምን መገለጥ ያላቸው ሰዎች እንደሆኑ ታውቃላችሁ? የጸጋ መገለጥ፣ የእግዚአብሔር ልጅነት እውቀት መገለጥ። ከዛ በኋላ ሶስተኛው ሰይጣን አሳዶ ከምድረ ገጽ ማውጣት ፈልጎ ሲንቀሳቀስ አሁንም የሚንቀሳቀሰው ርዕስ ያልቀየረበት የመቅደስ ጉዳይ ማለት ይኸውላችሁ ስለምትሰበሰቡበት አዳራሽ እንድትጨነቁ እንጂ ስለ ራሳችሁ መቅደስ እንዳትጨነቁ ነው የሚፈልገው። አልገባችሁም? አዳራሹ ሲቀየር የአዳራሹ የወንበር አቀማመጥ እንዲጨንቃችሁ የእናንተ ነገር ይጭነቃችሁ። እግዚአብሔር ከዚህም አዳራሽ ጋር ጉዳይ የለውም፣ ከጎጆ ቤትም ጋር ጉዳይ የለውም፣ ከሳር ቤትም ጋር ጉዳይ የለውም። እግዚአብሔር ማደር የሚፈልገው ራሱ ባበጀው ቤት ነው። እኛ ነን መቅደሱ። አጠገባቸው ያለውን ሰው እኔ ማደሪያው ነኝ በሉ። አሁን ይኸውላችሁ በእውነት ነው የምላችሁ፣ በዚህም ዘመን ለሃይማኖት አልመች የሚሉ ትምህርቶች እኔ እግዚአብሔር ማደሪያ ነኝ፣ እኔ ውስጥ እግዚአብሔር አለ፣ በእኔ እግዚአብሔር አድሯል፣ የክብር ተስፋ የሆነው ክርስቶስ በእኔ ነው የሚል ትምህርት፣ የጸጋ ትምህርት፣ የእግዚአብሔር ልጅ ነኝ የሚል ትምህርት ዛሬም የሰይጣን ውጋት ነው። አጠገባቸው ያለውን ሰው እነዚህ ሶስት ትምህርቶች lifetime ርዕሶቻችን ናቸው። Lifetime ሁል ጊዜ ይዘናቸው የምንቀጥላቸው፣ ምክንያቱም everything is in it። አሁን ከነዚህ ትምህርቶች አንደኛው ተያያዥነት ቢኖራቸውም አንደኛው ትምህርት የእግዚአብሔር ማደሪያ የሚለው ትምህርት ነው። እንዴት ነው እኔ ውስጥ መቀመጥ የሚችለው የሚል ነገር ይኖረናል። ብዙ ጊዜ ግራ የሚገባቸው ብዙ ሰዎች ይሄ ነገር ትክክል ነው ወይ? የምታወሩት ነገር እና የሚሆነው ነገር አይመሳሰልም። እንደው ሰው እግዚአብሔር ያደረበት ሰው ይሄ ብቻ ነው?
አሁን እናንተ እንደምትሉት እናንተ ውስጥ እግዚአብሔር ቢያድር እና በቃ እናንተ ያው አንድ ቀበሌ ነን፣ አሁንም አንድ ሰፈር ነን፣ አሁንም አንድ አይነት ምግብ ነው የምንበላው፣ አሁንም ሜኑ አልቀየርንም፣ አሁንም በሰው ልማድ ነው የምንኖረው፣ አሁንም የምንወጣው የምንገባው እንደው ሰው ልማድ ነው። ግን እናንተ ደግሞ የምታወሩት ወሬ አለ፣ እኛ ውስጥ ማን አለ ትላላችሁ። እና ይሄ ነገር እንዴት ነው አይደለ? ስለዚህ አይመስልም። ምክንያቱም መለኮት እንዴት ነው ሰው ውስጥ የሚያድረው የሚለው ጥያቄ የማይመስል ነው። ስለዚህ ለህሊናችን፣ ለአመለካከታችን፣ ለስሜታችን፣ ለአለው ነገር ስለማይመስል ሰው ብቻ የሆንን የሚመስላቸው ሰዎች አሉ። አጠገባቸው ያለውን ሰው እዚህ ቤተ ክርስቲያን ሰው ብቻ አይደለም ያለው በሉት። በጣም እንዲገባችሁ ፈልገን ሰው ብቻማ ለመሆን ምንም ነገር አያስፈልገንም። ጌታም አያስፈልገንም። ጌታም አያስፈልገንም። ሰው ብቻ ለመሆን አባትና እናታችን ይበቁናል። እነሱ ሰው አድርገው ወልደውናል። አሁን ግን ሰው ብቻ እንዳንሆን ከሰው አልፈናል። እና አጠገባቸው ያለውን ሰው እኔ ሰው ብቻ አይደለሁም የእግዚአብሔርም ልጅ ነኝ በሉት። እንደመሰላቸው አለ ሉቃስ ሲናገር፣ እንደመሰላቸው የክርስቶስ ኢየሱስ የህይወት ታሪክ አለ። ምን እንዳላቸው? እንደመሰላቸው። ሂዱና ሉቃስ ወንጌል መጽሐፍ ላይ ሄዳችሁ ስለ ኢየሱስ ክርስቶስ የዘር ሐረግ ምዕራፍ 3 ላይ ስታነቡ እንደመሰላቸውም የዮሴፍ ልጅ እንደመሰላቸው ብሎ ነው የጀመረው። የማ ልጅ? ስለ ኢየሱስ ሲናገር እንደመሰላቸው የማ ልጅ? የዮሴፍና የእጮኛው የማርያም ልጅ እንደመሰላቸው። አጠገባቸው ያለውን ሰው በመሰላቸው አትኑር በሉት። ቆይ ቆይ ቆይ፣ እንደው መጽሐፍ ቅዱሳችንን እያጠናን ሂድ። ሁሉም ሰው ሉቃስ 3 ያውጣ። ሉቃስ 3 ቶሎ በሉ። ምክንያቱም ስናነብ ዘለናቸው የምንሄዳቸው ነገሮች አሉ። ለኢየሱስ የሆነ ነገር ሁሉ ለኛ ነው የሆነው። አሜን። እሺ ቁጥር 23 ደረሳችሁበት? ኢየሱስም እስቲ አብረን እናንብበው፣ የኔና የእናንተ መጽሐፍ ቅዱስ አንድ ለመሆኑ እንድናውቅ። 1 2 3። እድሜው 30 ዓመት ያህል ሆኖት ከዛስ እስቲ አስምሩበት፣ እንደመሰላቸውም ይላል። እስቲ በሉት፣ እንደመሰላቸው የማ ልጅ እንዴ? የዮሴፍ ልጅ ሆኖ ከዛ ደግሞ የማ የኤሊ ልጅ የማቲ ልጅ እንደመሰላቸው አያት መቁጠር ጀመሩ። Hello፣ እንደምናቸው ነው የሚለው፣ እንደመሰላቸው ነው እንጂ የሚለው አያቶቹ ናቸው ወይም አባቱ ነው አይልም። No፣ እንደመሰላቸው። አንድ ምዕራፍ ወደፊት ግን ስትመለሱ፣ አንድ ምዕራፍ ስትመለሱ፣ አንድ ምዕራፍ ስትመለሱ ምዕራፍ 1 ላይ እንደዚህ የሚል ቃል ታገኛላችሁ። ምዕራፍ 1 ቁጥር 31፣ 1 2 3። እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱ ታላቅ ይሆናል። የማ ልጅ? አቤት እስቲ በሉት። የልዑል እሱ የማ ልጅ ነው? የልዑል ልጅ ነው፣ የእግዚአብሔር ልጅ ነው እንጂ እንደመሰላቸው የዮሴፍ ልጅ አይደለም። አልገባችሁም? እንደመሰላቸው የማ ልጅ ነው ኢየሱስ? የዮሴፍ ልጅ ነው። Reality ው ግን ገብርኤል የተባለው መልአክ ግን መጥቶ ሲናገር no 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 no፣ የዮሴፍ አይደለም፣ የማ የእግዚአብሔር ልጅ ነው። Hello፣ አያችሁ፣ ሰፈር ሲሰይማችሁ ሰው ናችሁ። ሰማይ ሲሰይመን ግን ሰው አይደለንም። ከሰው አልፈናል። አዲስ ፍጥረት ሆነናል። ያልነበረ አዲስ ግኝት ሆነናል። እንድታስቡ ፈልጋለሁ። ስለዚህ አሁን መጽሐፍ ቅዱስ ሲናገር ኢየሱስ ጋር ያለውን understanding አምጡ። ለኢየሱስ ራሱ እንደመሰለው ተብሏል። እንደመሰላቸው የዮሴፍ ልጅ ነው። እንደመሰላቸው የማርያም ልጅ ነው። እንደመሰላቸው ሰፈር ያደገ ልጅ ነው። እንደመሰላቸው ከአናጢዎች መካከል የተማረና አናጢ የነበረ ልጅ ነው። እንደመሰላቸው ነው። ግን የመሰላቸውን መምሰል ያስቀየረ ክስተት አለ። እኛም ጋር ይመጣል በቅርብ። አጠገባቸው ያለውን ሰው something is coming በሉት። ምክንያቱም መሰላቸውን ያስቀየረ ነገር አለ። እንደ መሰላቸው የሰፈር ልጅ ነበረ፣ እንደ መሰላቸው። አንድ ቀን ግን መጥምቁ ዮሐንስ ጋር ሄዶ በውሃ የተጠመቀ ጊዜ ሰማይ ተከፍቶ ከእግዚአብሔር ዘንድ ድምፅ መጥቶ መንፈስ ቅዱስ ባረፈበት ጊዜ እንደ መሰላቸው የሰው ልጅ የነበረው፣ እንደ መሰላቸው የሰፈር ልጅ የነበረው ኢየሱስ የእግዚአብሔር ማደሪያ ሆኖ ተገለጠ። አሁን ይኸውላችሁ Christianity ምንድን ነው ብላችሁ ከተረጎማችሁ እግዚአብሔር በሰው ሲያድር ማለት ነው። ስለዚህ አሁን የምንነጋገረው ምንድን ነው? ከስብከታችን በኋላ ምን ይመጣል ካላችሁኝ ክብር።
የከበዱ ሰዎች በምድር ላይ መንቀሳቀስ ይጀምራሉ። እንደ መሰላቸውን የሚሽሩ ሰዎች ይንቀሳቀሳሉ። በሌላ አነጋገር ለትንሽ ጊዜ እንደ ሰው ልማድ እንደምንኖር ያስቡናል። ከሆነ ጊዜ በኋላ ግን ምን አገኘው እስኪሉን ድረስ ክብር በእኛ ውስጥ ጥቅጥቅ ብሎ የተሞላ ጊዜ ሲያዩን ኢየሱስ የኖረውን መኖር እንጀምራለን። ያደረገውን ማድረግ እንጀምራለን። ኢየሱስ እንዳደረው ማደር እንጀምራለን። እንዳወራው ማውራት እንጀምራለን። የኔና የእናንተ ጥሪ እኮ ማዕረጋችን እኮ ዲያቆንነት፣ ከዛ ከዲያቆን ከፍ ሲል ሽማግሌ፣ ከሽማግሌ ከፍ ሲል ፓስተር፣ ከፓስተር ከፍ ሲል ሐዋርያ፣ ከሐዋርያ ከፍ ሲል እኔ እንጃ። እንዲህ አይነት ማዕረግ ፍለጋ አይደለም የምንሄደው። የክርስትና ማዕረጉ የእግዚአብሔርን ክብር በመሸከም እየከበዱ መሄድ ነው። በህልውናው እየተሞሉ እየከበዱ ገዢ እየሆኑ እየከበዱ መሄድ ነው። That's our calling። ጥሪያችን በክብር መክበድ እንጂ ጥሪያችን ማዕረግ መሸከም title መጫን አይደለም። እንደመሰላቸው ምክንያት ስላለኝ ነው አሁን በዚህ ጋር የምሽከረከረው። ይሄ የመሰለኝን ኑሮ የምንሽርበት ነገር ውስጥ መግባት አለብን። እና ኢየሱስን ሄዳችሁ ወንጌላት ላይ ብታነቡ እንደመሰላቸው ነው ስም ያወጡለት። ሲፈውስ ራሱ ምን እንደሚሉት ታውቃላችሁ? ሲፈውስ እንደመሰላቸው ይሄ ከየት አመጣው ነው የሚሉት። የእነንትና ወንድም አይደለም ወይ ነው የሚሉት። አጠገባቸው ያለውን ሰው የእነንትና ወንድም ገብቷቸው የእነንትና እህት አይደለችም ወይ? ከየት አመጣው? ይሄንን ሁሉ ድንቅና ተአምራት ከየት አመጣው? ምክንያቱም እንደመሰላቸው የማን ልጅ ነው? የዮሴፍ ልጅ ነው። አሁን በጣም እንድትመለከቱ እፈልጋለሁ። እንደመሰላቸው ሳናስበው ታዲያ እንደመሰላቸው የተባለው ነገር እኛንም ይመስለናል። እኛም ሳናስበው ስንኖር ኑሯችን እንደ ማንም ሰው ይመስለንና ከዛ በላይ ምንም አያስፈልግም ብለን እንደ ሰው ከኖርን በቂ ነው። ስለዚህ ስንዘምር እንደ ሰው ነው። ድሮ ስንወለድ ሰው አይደለን እንዴ? ሰው አይደለም ያደረገን እኮ ጌታ፣ የመለኮት ዘር ነው የሰጠን እኮ ጌታ። ይኸውላችሁ ቤት ስንቀይር ከሆነ ሰፈር ጥሩ ሰፈር ጌታ ሲያስገባን መዝሙር ካወጣን በጣም ያልገባን ነገር አለ። መጽሐፍ ሲናገር እኮ እንደዚህ ነው የሚለው። ይኸውላችሁ ስሙኝ በደንብ አድርጋችሁ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን በየት ስፍራ? በሰማያዊ ስፍራ ማለት ልንዘምረው ይገባን የነበረው የሰፈር ለውጥ በቤት አይደለም። ልንዘምር የሚገባን በሰማያዊ ስፍራ መቀመጣችን። That is our blessing. Position ነው የተሰጠን። ስለዚህ አሁን በጣም እንደ ሰው እንደ ሰው ማሰብ እናቁምና ከሰው በላይ ማሰብ እንደሚቻል እንጀምር። Challenge ላደርጋችሁ፣ ምክንያቱም ስታንዳርዱን እግዚአብሔር ከፍ አድርጎብናል። የኔና የእናንተ ስታንዳርድ ጎረቤቶቻችን አይደሉም። የኔና የእናንተ ስታንዳርድ ክርስቶስ ነው። ኢየሱስ በምድር ላይ የኖረው ኑሮ የህይወት ስታንዳርድ ተደርጎ ተሰጥቶናል። ሰው በእግዚአብሔር ሲሞላ ይሄን ይመስላል ብሎ ኢየሱስ የተገለጠ ደብዳቤ ሆኖ አንድ የሆላችሁ 3 ዓመት ተኩል አሳይቶናል። አንድ ነገር ላያይዝላችሁ፣ እንደ መሰላቸው የማን ልጅ ነው? የዮሴፍ ነው። እንደ መሰላቸው አይደል? ስለዚህ 12 ዓመት ልጅም ሲሆን የማን ልጅ ነው? የዮሴፍ። ስለዚህ እንደ መሰላቸው አባትና እናቱ ራሳቸው የራሳቸው ልጅ መሰላቸው። ስለዚህ አባትና እናቱ ተብለው በአደራ የተሰየሙት ሰዎች ራሳቸው የራሳቸው ልጅ መሰላቸውና በመቅደስ በቀረ ጊዜ 12 ዓመት ልጅ ሆኖ በሶስተኛው ቀን መጡና ልጄ አይደለች አባትህና እኔ ምን ስንል ስንፈልግ ስንጨነቅ ምን ነው ስትለው ቀና ብሎ በአባቴ ቤት አለ። You see፣ እንደ መሰለው ሊኖር እንደማይችል በሰው መሰለኝ እንደማያድር ኢየሱስ እዛ ጋር ገለጠ። No, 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 no፣ የኔ identity comes from እኔ አለ እንደ መሰለኝ የሰፈር ልጅ አይደለሁም። Nobody፣ ማንም identity ያችንን ሊነግረን አይችልም። Identity ያችን ከእግዚአብሔር የተሰጠን ማንነት ነው። ስለዚህ እንዲህ አላት፣ እኔ የማን ልጅ ነኝ አለ፣ የእግዚአብሔር ልጅ ነኝ። Yes፣ እንደ ሰው ልማድ አብሬ እኖራለሁ፣ አዎ እታዘዛለሁ፣ አብሬያችሁ እሆናለሁ። እንደው መጽሐፍ ሲናገር ይታዘዝላቸው ነበር ይላል። ግን አመለካከቱ mind setup ኡ ግን ሌላ ነው። እኔ የማን ልጅ ነኝ? የእግዚአብሔር ልጅ ነኝ። ለምን መሰላችሁ? ይሄ በጣም very important። ተያይዞ ቅድም ሶስት ክስ አላልኳችሁ? ምን ምንድን ነው ክሱ? ጸጋና ሕግ፣ የእግዚአብሔር ልጅ መሆን፣ ከዛስ ማደሪያ መሆን አይደለ? ይያያዛል።
ለምን እንደሆነ ልንገራችሁ የሚያያዘው፣ unless እያንዳንዳችን አመለካከታችንን ቀይረን የእግዚአብሔር ልጅ እንደሆንን ማመን ካልጀመርን ማደሪያ መሆን አንችልም። ማደሪያነታችሁ የሚረጋገጠው በ mindset ኣችሁ፣ በአመለካከታችሁ የእግዚአብሔር ልጅ እንደሆናችሁ confidence ሲኖራችሁ ነው። የእግዚአብሔር ልጅ መሆናችሁ ደግሞ የሚረጋገጠው በእናንተ ላይ ጸጋ እንደተገለጠ እርግጠኛ ስትሆኑ ነው። በጸጋው ድነናል አይደል የሚለው መጽሐፍ ቅዱስ። ስለዚህ የእግዚአብሔር ልጅ የተደረግነው በምናችን ነው? በጸጋ ነው። ጸጋው በእምነት አድኖናልና። ስለዚህ የእግዚአብሔርን ልጅነት ማን የሰጠን ሲባል ጥረታችን አይደለም። የእግዚአብሔርን ልጅነት በምን አገኘነው ሲባል በስራ አይደለም። የእግዚአብሔርን ልጅነት ከየት አመጣነው ሲባል በምንም አይደለም። ክርስቶስ በሰጠን ጸጋ፣ በጸጋው እንዲያው ምን ተብለናል? ጸድቀናል። ስለዚህ ይኸውላችሁ ጸጋ ላይ ያለን ግንዛቤ የእግዚአብሔር ልጅነታችን ላይ ያለንን ግንዛቤ ይወስነዋል። ማንም የጸጋ ትምህርትን ያልተማረ ሰውና ጸጋ ያልገባው ሰው እኔ የእግዚአብሔር ልጅ ነኝ ብሎ በ confidence መናገር አይችልም። ዛሬ ትንሽ መሰረትን እንደገና መነካካት ስለምፈልግ ነው። ብዙ ዓመት ተምረናል፣ ግን እንደገና ማሳሰብ እንዳለብኝ አስባለሁ። በጸጋና በሕግ መካከል ያለን ልዩነት ሉቃስ ወንጌል መጽሐፍ ምዕራፍ 15 ታሪኩን ታስታውሱታላችሁ? ስለምን እንደሚያወራ እስቲ ጎበዝ የሆነ ሰው ስለምንድን ነው የሚያወራ? አቤት፣ በጣም ብዙ ሰው እሱን ምዕራፍ የሚያስታውሰው በጠፋው ልጅ ነው። ባለው ልጅ እንኳን አያስብም። የጠፋው ልጅ ታሪክ ነው አይደል? የጠፋው ልጅ ታሪክ ትዝ ይላችኋል። የጠፋው ልጅ ታሪክ ማለት የጸጋ ውጤት፣ ጸጋ የተነበበበት ቦታ ማለት ነው። ሲጀምር ምዕራፉ ሂዱና ሉቃስ ወንጌል መጽሐፍ ምዕራፍ 15 ቁጥር 1ንና ቁጥር 2ን ስትጀምሩ የምታገኙት ነገር አለ። እኔ በጣም ደስ የሚለኝ ሁል ጊዜ ጥሩ ጥሩ ትምህርት የሚገኘው ከክስ በኋላ ነው። ሄዳችሁ መጽሐፉን ስታነቡ ምን የሚል ቃል ታገኛላችሁ? ያወጣ ከቀራጮችና ከኃጢአተኞች ጋር አብሮ ሊበላና ሊጠጣ ስለተቀመጠ ፈሪሳውያኖች ምን አሉ ይላል? አንጎራጎሩ። ከኃጢአተኞችና ከምኖች ጋር ከቀራጮች ጋር አብሮ ሊበላ ይቀመጣል። ይሄንንም ማለት በሰማ ጊዜ ኢየሱስ ንግግር ጀመረ። እንግዲህ አስቡ፣ ቀራጭና ኃጢአተኞች ጋር የሚገባ እኮ ጸጋ ነው፣ ሕግ አይገባም። አልገባችሁም? ሲጀመር ሕግ ገብቶ አያነጋግራቸውም፣ ስራቸውን ነግሮ ይወግራቸዋል። ጸጋ ግን ከነሱ ጋር ይበላል። አቤት እግዚአብሔር ይርዳን፣ ከነሱ ጋር መብላት ያስተምረን። የጸጋ ውጤት ብንሆን የወላችሁ ገብተን እንበላ ነበር። ብዙዎቻችን የጸጋን ውበት ገና አጣጥመን ስላልከደን ውስጣችን ስላልገባ ዛሬ ራሱ ከነሱ ጋር ከመብላት ይልቅ እነሱን በሚበሉት መናገር። ጸጋ ግን እንደዚህ ያለ ጸጋ ኃጢአተኛና ቀራጭ ባለበት ቦታ በጣም እድሉን ሲያገኝ፣ እኔ እኮ የጸጋን ውበት ተመልከቱ። ጸጋ መንገድ ላይ እየሄደ ነው። አንድ ቀን መንገድ ላይ እየሄደ እያለ ግርግር ባለበት ቦታ ጸጋ ሰው ያላየውን ሰውዬ ዛፍ ላይ አየ። ከዛ በኋላ ጸጋ አፉን ከፈተና ዘኪዮስ አለው፣ ዛሬ አንተ ቤት ምግብ መብላት እፈልጋለሁ ጋብዘኝ አለው። አጠገባቸው ያለውን ሰው ጸጋ በሉት። ነፃ መውጣት ያለብን ጊዜ ስላለ ነው ዛሬ። እስቲ ጸጋ በሉት። ስለዚህ ጸጋ ዘኪዮስን ምግብ ካልጋበዝከኝ ሲለው እኮ ዘኪዮስን በደንብ ያውቀዋል እኮ ጸጋ። ጸጋ ማን ነው ካላችሁኝ Christ እኮ ነው። ስለዚህ ጸጋ ዘኪዮስ ጋር ሄደና ምንም case ሳያነሳበት ምግብ እንበላለን አለው። ከዛ በኋላ ቤት ውስጥ ገብቶ ጸጋ ከዘኪዮስ ጋር ምግብ ሲበላ ዘኪዮስ ጸጋ ቤቱ ሲገባ convicted ሆነና ተነስቶ በመሃል እንደዚህ አለ፣ የበደልኩትን ሰው ሁሉ እክሰዋለሁ አለ። የተወሰደ ነገር የዘረፍኩትን ሁሉ 4 እጥፍ እመልሳለሁ ሲል ጸጋ ዛሬ ለዚህ ቤት መዳን ሆኗል አለ። እንግዲህ አስቡት፣ ጸጋ ሌላው ሰው እኮ ሲገባ አጉረምርሟል። ታውቃላችሁ፣ ዘኪዮስ ቤት ገባ፣ ምን አይነት ይሄ እኮ ሰው እኮ ማለት በጣም ጉቦ ሲወስድ ሲወስድ ቤቱን ሁሉ የሰራው እኮ በጉቦ ነው። ጸጋ ገባ። ይኸውላችሁ ይሄ እንቅፋት ከሆነባችሁ ሁል ጊዜ እንቅፋት እንደሆነባችሁ ይቀጥል። ጸጋ በማዳን እንጂ ጸጋ በመግደል አይታወቅም። ጸጋ ሊያድን እንጂ የሚገባው ሊገድል አይገባም። ግን ጸጋ ምን ያደርጋል ካላችሁኝ፣ ካዳነ ያድናል፣ እስከ ጥግ ያድናል። አስተርፎ የማይነካው ነገር የለም። በደንብ አድርጎ ነው የሚያድነው። ስለዚህ ጸጋ ከቀራጮች ጋር ሊበላ ሲገባ ህጎች መናገር ጀመሩ። ፈሪሳውያን የምን ጀነራሎች ናቸው? የህግ። ስለዚህ ገባና መብላት ጀመረ ብለው መናገር ሲጀምሩ ኢየሱስ ክርስቶስ ተነሳና ምን ይመስላችኋል ብሎ ሶስት ምሳሌ ነገራቸው። አንደኛው 100 በጎች ያሉት 99ኙ በህይወት ቢኖሩና አንዱ በምድረ በዳ ቢጠፋበት 99ኙን ባሉበት ምን ብሎ ትቶ አንዱን ፍለጋ የማይሄድ፣ ባገኘውም ጊዜ በጫንቃው ላይ ተሸክሞ ይመጣል፣ ድግስ ይደግሳል፣ አግኝቼዋለሁ ብሎ ከጓደኞቹ ጋር ሁሉ አብሮ ደስታዬን ተካፈሉ ይላል። ከዛ እንደገና 10 ድሪም ያለባት አንድ ድሪም ቢጠፋባት ዘጠኙን አስቀምጣ ለአንደኛው ለጠፋባት የቤትን ዕቃ ሁሉ አውጥታ መብራት አብርታ ቤቱን ጠርጋ እማትፈልግ ማናት? ባገኘችውም ጊዜ ከጎረቤት ጋር ደስ ይላታል አለና ሶስተኛው ጋር ሲመጣ ለአንድ ሰው ሁለት ልጆች ነበሩት አለ። ሁለቱ ልጆች ነበሩ። አንድ የመጨረሻ ልጁ፣ ሁለተኛው ልጁ መጣና እንዲህ አለው ይላል፣ ከድርሻዬ የሚያስፈልገኝን ስጠኝ ብሎ ተቀብሎ ወጣ፣ ሄደ። ታሪኩን ታውቁታላችሁ። ብዙ መናገር አልፈልግም። ብዙ ነገር አለ፣ አባከነ፣ ጨረሰ፣ ገንዘቡን ሁሉ አባከነ፣ እንዲህ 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 አለና መጨረሻ ላይ የመጨረሻ የውርደት ሁሉ ውርደት ወርዶ ከአሳማዎች ጋር መኖር ጀመረ። ከዛ በዚህ ህይወት ውስጥ እያለ ጸጋ ትዝ አለው። ስለዚህ እንዲህ ብሎ ተናገረ፣ ወደ አባቴ ቤት እመለሳለሁ። ወደ ምኔ ቤት? እስቲ አጠገባችሁ ያለውን ሰው የሁሉ አባት ነው እስቲ በሉት። እኔ አንዳንድ ጊዜ ይገርመኛል። የኛ አባት ብቻ ከመሰላችሁ የጠፉትም አባት ነው። እነሱ ራሳቸው የጠፉበት ቦታ ሆነው ሲጠሩት ማ ብለው ነው የሚጠሩት? አባት። እንደውም ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማይ ያለህ አባቴ ሆይ። አይደለም፣ የጋራ አባት ነው፣ የሁሉ አባት ነው። ስለዚህ እዛ ሆኖ እንዲህ አለ፣ አባቴ ቤት እሄዳለሁ አይደል ያለው። ከዛ በኋላ በአባቴ ቤት እንደውም እንዲህ ብዬ አስባለሁ፣ ከባሪያህ እንደ አንዱ አድርገኝ ብዬ እገባና እጠይቀዋለሁ አለ። መጽሐፍ ግን ሲናገር ታሪኩን በደንብ ስለምታውቁት ነው ቶሎ ቶሎ የሚሄደው። ሲናገር እንደዚህ ይላል፣ አባቱም ይላል፣ አባቱም በበር ላይ አይደለም ይላል ቆሞ በሩቅ ተመለከተው። በጣም የሚደንቀው አንድ ሰው recognize ሳያደርገው ልጁን ያወቀው ማን ነው? አባት ነው። ምን ማለት መሰላችሁ? ልጄ ካሁን ካሁን ይመለሳል ብሎ በር ላይ ነው ጸጋ። ከዛ በኋላ ልጁ በመጣ ጊዜ ልጁ እንደ ቆሸሸ የታወቀ ነው። ልጁ ብዙ case እንዳለበት የታወቀ ነው። ልጁ ብዙ garbage አለው። አባቱ ግን አቀፈው ነው የሚለው። አባቱ አቀፈው። ጸጋ ያቅፋል እንጂ ጸጋ ከጸዳህ በኋላ አይልም። ጸጋ አቅፎ ያጸዳል። እስቲ አጠገባችሁ ያለውን ሰው እኛን ሁላችንን አቅፎ ያጸዳ ጸጋን እንዴት እንረሳዋለን? ከገባን በኋላ እንዴት ጸጋ ይረሳናል? ከመግባታችን በፊት garbage ኣችንን ሁሉ የተቀበለ ጸጋ እያለ ሳንገባ በፊት እንዴት እግዚአብሔር በምህረትና በርህራሄው እንደተቀበለን ማንነታችንን ባህሪያችንን ሳይመለከት አቅፎ ካጸዳን በኋላ እንዴት ውስጥ ከገባን በኋላ ሳትጸዱ መግባት አትችሉም እንላቸዋለን። ሳይጸዱ ይምጡ። አልገባችሁም? ብዙዎቻችን የጸጋን ውለታ የረሳን ሰዎች ሆነናል። ጸጋ ግን ካቀፈው በኋላ ወዲያው ዞር አለና እንዳቀፈው አዲስ ልብስ አምጡለት፣ አዲስ ቀለበት አምጡለት ብሎ ተቀበለው አይደል የሚል። ያ ሁሉ ሆነና ከዛ በኋላ ግን አንድ ነገር ሆነ ይላል። የሰባውን ምን እረዱለት፣ ደም ፈሰሰለት። በደም እንዲታጠብ እኮ ነው። ደም መስዋዕት ተደረገለት። ከዛ በኋላ ወደ ልጅነቱ ክብር እንዲገባ ቀለበት አድርጉለት ተባለና ቀለበት ገባለት። ከዛ በኋላ ነው እኮ የሚደንቃችሁ። ከዛ በኋላ ድግሱ ካለቀ በኋላ፣ ቀለበቱ ከተደረገ በኋላ፣ ልብስ ከተለበሰ ምናምን ካለ በኋላ፣ ወንድምየው ነገር ሁሉ ካለቀ በኋላ ሲገባ የድግስ ድምፅ ሰማ። የምሰማው ምንድን ነው አለ። አጣርተውት ነው ያስገቡት። Friend, no, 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 no። እኛም ተጣርተን ቢሆን ኖሮ የገባነው አንዳችን እዚህ አንኖርም ነበር። ጸጋ ባለጠጋ ስለሆነ። ስለዚህ ወንድሙን ገባና አባትየው ጠየቀው፣ "What's going on? ምን ሆንክ? ጠፍቶ ነበር ወንድምህ ተገኝቷል፣ ደስ ሊልህ ይገባል።" This is grace። የጸጋ ትልቁ ረሃቡ ሰውን ማዳን ነው። አያችሁ። ስለዚህ አሁን ወዲያው አባትየው ምን እንዳለ ታውቃላችሁ? የጸጋ ባለጠግነት አባት ጋር ስለነበረ የጠፋው ልጄ ተገኝቷል ነው ያለው። አሜን። ስለዚህ ልጁ ደግሞ እንደዚህ አለ፣ እንደው ልጅ ልባል አይገባኝምና እባክህ ከባሪያ እንዳንዱ ላሉ no, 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 no አለ፣ ልጄ ነው የምትሆነው አለ። ባርነት የሚባል የለም ጸጋ ጋር። ይሄ ትልቁ ደግሞ ገባና እንደዚህ ብሎ ተናገረ። Case ኡን ሲያሳይ እድሜን በሙሉ እንደምን mindset You see, grace ን appreciate የማያደርግ ሰው የባርነት ህይወት ውስጥ ያለ ሰው ነው። ስለ ጸጋ ሲነገር የሚከነክነው ሰው still ባሪያ እንደሆነ የሚሰማው ሰው ነው። ልጅ የሆነ ሰው ግን የጸጋን ውበት ሁሌ የምስጋና ምክንያት ያደርጋል። በጸጋው ስለ ዳንኩ አመሰግናለሁ፣ የእግዚአብሔር ልጅ ሆኛለሁ። በምን ሲባል በምኔም አይደለም፣ በጸጋው። በምን ሲባል ስለ እኔ በታረደው በግ፣ በምን ሲባል ስለ እኔ በታረደው ፍሪዳ። የሰባውን ፍሪዳ ምን በሉለት? እረዱለት። ተመልሶ ልጅ እንዲሆን ጸጋ። ለምንድን ነው ይሄን ያመጣሁባችሁ? በደንብ ስሙኝ። ጸጋን የቀን ተቀን ኢኮኖሚያችሁ ካላደረጋችሁ የእግዚአብሔር ልጅነት ትምህርት ሙሉ ለሙሉ አይገባችሁም። የእግዚአብሔር ልጅ ነኝ ብላችሁ ከእንቅልፋችሁ ተነስታችሁ መናገር የምትችሉት የጸጋውን ባለጠግነት ካወቃችሁ ነው። ጸጋው ሁል ጊዜ የተትረፈረፈ ነው። በጸጋ ላይ ጸጋ ለኛ ተሰጥቷል። ስለዚህ ጸጋውን የሚያውቅ ሰው ሁል ጊዜ የልጅነቱ ነገር ይገባዋል። ከዛ ሶስተኛው ልጅነቱ የገባው ሰው የክብር ማደሪያ መሆን እንደሚችል ይገባዋል። I'm a legitimate temple of God። ልጅ የምሆነው ልጅ ነኝ ብዬ ለመኖር አይደለም፣ የአባቴ መኖሪያ ለመሆን ነው። እሱን ለማሳደር ነው። በክብሩ ለመሞላት ነው። ታውቃላችሁ፣ በደንብ ስሙኝ። የእግዚአብሔር ልጅ የሆነ ሁሉ በእግዚአብሔር ክብር መሞላት ይችላል። እነዚህ ሶስት ነገሮች ተያይዘው የሚሄዱ ነገሮች ናቸው። አደራ፣ ጸጋውን ማድነቅ ስትጀምሩ የልጅነት ነገራችሁ የተጠበቀ ይሆናል። ልጅነታችሁን ደግሞ በደንብ መያዝ ስትጀምሩ የእግዚአብሔር ሕልውና ወደ እናንተ መምጣት ይጀምራል። ይህንን ብዬ ልጨርስ። ስለዚህ ኢየሱስ ክርስቶስ ሲገባው ሰው ስለሱ ምንም ይበለው እሱ የማ ልጅ ነው። ስለዚህ የሰፈር ልጅ ነህ ሲሉት የማ ልጅ ነኝ ይላል? የእግዚአብሔር ልጅ ነኝ። እንዴት ሲባል ጸጋ የሞላብሽ ተብሎ ጸጋ ተገልጦ በመንፈስ ቅዱስ የተገኘው ሰው ነኝ። ስለዚህ የጸጋ ውጤት ነኝና እኔ የማ ልጅ ነኝ? የእግዚአብሔር ልጅ ነኝ። እኔ የጸጋ ውጤት ነኝ፣ የእግዚአብሔር ልጅ ነኝ። እንዴት የእግዚአብሔርን ልጅነት አገኘው ሲባል የጸጋው ባለጠግነት። ስለዚህ እንዲህ ሲል ከረመ። እንዴት ነህ ሲሉት እንደ እግዚአብሔር ልጅ፣ እንዴት አደርክ ሲሉት እንደ እግዚአብሔር ልጅ፣ እንዴት ዋልክ ሲሉት እንደ እግዚአብሔር ልጅ፣ ስምህ ማን ነው? የእግዚአብሔር ልጅ። ማን አንተ? የእግዚአብሔር ልጅ። የእግዚአብሔርን ልጅነቱን የሚያጸድቅ ክብር፣ የእግዚአብሔር ልጅ መሆኑን የሚያረጋግጥ የመንፈስ ቅዱስ ሕልውና በተግባር በሚታይ መልክ ከፊት ለፊቱ እንደሚመጣ ስላየ፣ ስለዚህ ሲዘጋጅ ነበር። ስለዚህ ሰማይ ሲመለከተው ጸጋን appreciate ያደረገ፣ ልጅነቱን recognize ያደረገ ሰው ስለተገኘ የእግዚአብሔር ማንነት እንደዚህ ብሎ ተናገረ። Now it is time that I may dwell፣ በሰው ውስጥ ማደር የምችልበት ሁኔታ ሊፈጠር ነው። ስለዚህ ኢየሱስ ክርስቶስ ጋር መንፈስ ቅዱስ ቀጥታ ወረደ። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይ ብትሄዱና ብታነቡልኝ በጣም የምፈልገው አንድ ቃል አለ። ይሄንን ብዬ ነው እንድንጸልይ የምፈልገው። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይ ሄዳችሁ የምታገኙት ነገር አለ። ቁጥር 29 አብራችሁ ናችሁ? እሺ። በነገው ዮሐንስ አይደል የሚለው ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለና፣ ከዛስ አንድ ሰው ከእኔ በኋላ ይመጣል ከእኔም በፊት ነበረና ከእኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው አለ። ስለማ? ስለ ኢየሱስ። ከዛስ በኋላ እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመኩ መጣሁ። በጣም ስሙኝ። መጥምቁ ዮሐንስ ምን ብሎ ነው የተናገረው? እኔ ምን አልለውም ነበር፣ አይሰማኝም። እስቲ አብራችሁኝ ሁኑ። ምን ማለት ነው አላውቀውም? ያክስቱ ልጅ እኮ ነው። የኤልሳቤጥ ልጅ እኮ ነው መጥምቁ ዮሐንስ። መጥምቁ ዮሐንስና ኢየሱስ እኮ በ6 ወር ነው የሚለያዩት። መጥምቁና ዮሐንስና ኢየሱስ እኮ ከልጅነታቸው ጀምሮ ይተዋወቃሉ። አላውቀውም እንዴት ይላል? ምክንያቱም መጥምቁ ዮሐንስም ኢየሱስን የሚያውቀው እንደመሰለው ነው። እንደመሰለው የማ ልጅ ነው? እንደመሰለው የዮሴፍና የማርያም ልጅ ነው። ስለዚህ መጥምቁ ዮሐንስም የሚያውቀው እንደኔ እንደኔ ነገር ነክቶታል ነው የሚለው። እሱም ምክንያቱም በመንፈስ ቅዱስ ተነክቶ ስለነበረ እንደኔ odd ነው፣ ግን የማ ልጅ ነው? ከዛ በላይ እውቀት የለኝም ነው ያለው። አንድ የማውቀው ነገር ግን በውሃ እንዳጠምቅ ተልኬያለሁና በውሃ እያጠመቅኩ መጣሁ አይደል የሚለው።
ከዛ በኋላ ያለውን አንብቡልኝ። ዮሐንስም እንዲህ ብሎ መሰከረ አይደል? መንፈስ ከሰማይ እንደ እርግብ ሆኖ ሲወርድ አየው፣ በእርሱም ላይ፣ እስቲ በሉት ጮክ ብላችሁ፣ በእርሱም ላይ ምን አለ ነው የሚለው? ኖረ። ይሰመርበት። በእርሱ ላይ ምን አለ? ኖረ። ይሰመርበት። በጣም እንድታሰምሩበት እፈልጋለሁ። ምክንያቱም ይሄ ቃል በጣም important ነው። መንፈስ እንደምን ወረደ ነው የሚለው? እንደ እርግብ ሆኖ ወረደ። እርግብ ሆኖ አይደለም የሚለው፣ እንደምን፣ ምን ማለት ነው? መጥምቁ ዮሐንስ በመንፈስ ሲያይ መንፈስ ቅዱስ ከሰማይ ምን አለ? Descend አደረገ። እንግሊዘኛው descend አደረገ ነው የሚለው። ማለት እርግብ ልክ ይኸውላችሁ ከላይ ወደ ታች ሲወርድ አወራረዱ የለም፣ ልክ እንደዛ ወረደ። እርግብ አይደለም፣ አወራረዱን ነው። ቆይ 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 ቆይ፣ እስቲ አሁን ይኸውላችሁ።